የተመሰገነ ይሁን። የተከበሩ አባታችን ሊቀ ማእምራን ቀሲስ ዶክተር አማረ በዝሮት ላይ የምትገኘው የዲሲ ቅድስት ድንግል ማርያም ቤተክርስቲያን አስተዳዳሪ፣ የተከበራችሁ ቀሳውስት፣ ካህናት፣ በዚህ ጉባኤ ውስጥ ያላችሁ እንዲሁም ዲያቆናት፣ ምዕመናን፣ ምዕመናት፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ እናቶቼ፣ እግዚአብሔር ቤተሰቦች፣ የቅድስት የተዋሕዶ ልጆች፣ የአባቶቻችንን የቅዱሳን በበረሃ ያሉ የቅዱሳን የገዳማቱ የአባቶቻችን ጸሎት እየረዳችሁ እነሱን በማሰብ የምትገናኙ አባቶቻችን፣ እህቶቻችን፣ ወንድሞቻችን እንደምን ዋላችሁ? እንደምን አመሻችሁ? እንደምን ከረማችሁ? እንኳን ለብርሃነ ልደቱ አደረሰን አደረሳችሁ። ስለ ሕፃኑ በጥንቃቄ መርምሩ። ስለ ሕፃኑ በጥንቃቄ መርምሩ። የማቴዎስ ወንጌል ምዕራፍ 2 ቁጥር 8 ላይ የተነገረ ቃል ነው። ቃሉን የተናገረው በጣም በሚገርም መልኩ ዛሬ ስለ ጌታችን መወለድ በነበርንባቸው አብያተ ክርስቲያናት በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰራቻቸው የግብፃዊ ቅዱሳት መጻሕፍት ላይ አብዛኛውን ሰሞኑን ስለ ልደቱ ተነግሮናል። ስለ መወለዱ ተነግሮናል። የተወለደው ማን እንደሆነም ተነግሮናል። ግን ቅዱሳት መጻሕፍት ምንድን ነው ያሉት? ከዛ በላይ ደግሞ ምንድነው ስለ ሕፃኑ በጥንቃቄ መርምሩ ብሎ በመጽሐፍ ቅዱስ የተናገረ አንድ ሰው አለ። ያም ሰው ማን ነው? ለምን ተናገረው? ስለ ሕፃኑ በጥንቃቄ መመርመር የሚያስፈልገው ለምንድን ነው? እንግዲህ በዓለማችን ላይ የሕፃኑን መወለድ፣ የአወላለድ ሁኔታ፣ የአምላክ ሰው መሆን፣ በተለይ ይሄ ሚስጥረ ስጋዌ የሚባለው mystery of incarnation የሚባለው በተለያዩ ጊዜያት ይሄ የሚስጥረ ስጋዌ ሚስጢር አምላክ ሰው የሆነበት፣ ሰው አምላክ የሆነበት ልዩ ሚስጢር ነው። እንግዲህ ምስጢረ ስጋዌ ሚስጢሩ ከባድ ነው። የሰው ልጅ በበደሉ ምክንያት ከመጣበት ሞት የዳነበት ሚስጢር ነው። ቤተክርስቲያናችን ተዋህዶ የሚለውን ስያሜ ደግሞ ያገኘችበት ትልቅ ሚስጢር ነው። እኛም ክርስቲያን የተባልንበት ሚስጢር ነው። ሰማያዊ ነገር ወይንም በተለይ በሰማይ ያለው የእግዚአብሔር ሀገር፣ በሰማይ ያለው ለሰው ልጆች ያ የሰማዩ ሀገር በሰማይ ያለው ሚስጢር የተገለጠበት ነው። እንግዲህ ይሄ ሚስጢር የተገለጠበት ሁለት ዓለም ላይ እኛ ክርስቲያኖች ሁለት ልደት ነአምን ክልኤተ ልደታት እንላለን። ወልደ እግዚአብሔር ሁለት ልደታት እናምናለን ብላ ነው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትናገረው። ቀዳማዊ ልደት ዘመን ከመቆጠሩ ዓለም ከመፈጠሩ በፊት እግዚአብሔር ወልድ ከእግዚአብሔር አብ ከሰው አእምሮ በላይ በሆነ ሚስጢር አካል ዘእምአካል ዘእምባህሪ የተወለደበት ማለት ነው። ሁለተኛው ደግሞ ዳህራዊ ልደት ጌታችን ዓለም ከተፈጠረ በኋላ በተለይ አዳም ከበደለ ከ5500 ዘመን በኋላ ዛሬ የምናከብረው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደትን ነው። እንግዲህ ቅድመ ተዋህዶ ምን እንደነበረ እናውቃለን። በተዋህዶ ደግሞ ከተዋህዶ በኋላ የትስብእትና የመለኮት አንድነት ሆኗል። እንግዲህ ተዋህዶ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የመሆን ምስጢር ነው። በእነኚህ ምስጢሮች ምክንያት ብዙዎች ስለ ሕፃኑ ስላልተረዱ፣ በጥንቃቄ ስላልተማሩ፣ በጥንቃቄ ስላልተጓዙ በተለያዩ ዘመናት የተለያዩ መናፍቃን ተነስተዋል። እንግዲህ ከጥንት የግሪክ ፍልስፍና አስተምህሮ ጀምሮ ብንመለከት እነ ግኖስቲኮች፣ እነ ሲሞን መሰሪ፣ መርቅያኖች፣ በተለይ እነኚህ የሁለት የትርጓሜ ትምህርት ቤቶች በተለይ እስክንድሪያና አንጾኪያ የሚባሉ የትምህርት ቤቶች በቅዱስ ማርቆስ የተመሰረተውና ታላላቅ አባቶችን የሚያፈራም እንደሆነ ደግሞ በዛው ልክ ደግሞ እንደዚህ የካዱ እነ አሪዮስን እነ ንስጥሮስን ያስገኙ ታላላቅ ከሃዲያንን የፈጠሩ አሉ። በጥንቃቄ ካለመመርመር የተነሳ ለምሳሌ ቀለሚጦስ ዘእስክንድርያ፣ አርጌንስ፣ ሰባሊዮስ፣ ጳውሎስ ሳምሳጢ፣ ሉቂያኖስ እና አሪዮስ እነኚህን ሁላ ስንመለከት በጌታችን በመድኃኒታችን በኢየሱስ ክርስቶስ በተወለደው ሕፃን ላይ በጥንቃቄ ስላልመረመሩና ስላልተረዱ ሃይማኖታቸውን ክደዋል። ከዚህ በፊት በነበረኝ አስተምህሮ ላይ በተዋህዶ የከበረ የሚል የጌታችን የመድኃኒታችን የኢየሱስ ክርስቶስን አስተምህሮ አንስቼ ጀምሬው ነበር። እንግዲህ ስለ ሕፃኑ በጥንቃቄ መርምሩ ያለበት ማን ነው እሱ ስንመለከት፣ ይህንን ቃል የተናገረው ማን ነው ብለን ስንመለከት በዚህ በማቴዎስ ወንጌል ምዕራፍ 2 ቁጥር 8 ላይ ምን አደረገ ይላል? ጌታችን መድኃኒታችን ኢየሱስ ክርስቶስን እነሆ በምድር ንግስናው ላይ የፈራው ያ ሄሮድስ ሰብአ ሰገልን አስፈልጎ አስጠራቸው ይላል። ስለ ሰብአ ሰገል ተነግሮናል። ስለ ሰብአ ሰገል ያመጣጣቸውን ታሪክ፣ ስለመወለዱ፣ በግርግም ስለነበረው ጠቅላላ በቤተ መቅደስ ሲነገረን ውለናል። ልደትን በተለይ ባስቀደስንባቸው አብያተ ክርስቲያናት። እኔ ግን ላሳያችሁ የፈለኩት ነገር ግን አለ፣ ማየት የሚገባን ነገር ስላለ ምንድነው? ሄሮድስ እባካችሁ ሰብአ ሰገልን አምጡልኝ፣ በኮከብ እየተመሩ ዘመኑ ተፈጽሞ እነሆ የሰማይና ምድር ንጉሰ ሰማይ ወምድር ይወለዳል የተባለው እሱ ንጉስ የሚወለደውን ንጉስ በኮከብ ተመርተው የመጡ ጥበበኞች የጥበብ ሰዎች መጥተዋል ከምስራቅ የሚለውን ነገር ሲሰማ አስፈልጎ አገኛቸውና ምን አላቸው? በሚደልል ቃል በማስመሰል ቃል ምን አላቸው? እነሆ የዘመኑን ሁኔታ፣ የኮከቡን መታየት፣ እንዴት ጊዜው መድረሱን አጠቃላይ ሁሉን ነገር ከጠየቃቸው በኋላ እሱ ግን ይላል እሱ በጥንቃቄ እንዲመረመር የፈለገው የራሱ የሆነ በስጋ አስቦ ነው። በመንፈስ በሃይማኖት የመረመሩት ሰማያዊውን ርስቱን ዋጋ አይተውታል። በሃይማኖት የመረመሩት እነ እስጢፋኖስ በሰማይ አብ ወልድ መንፈስ ቅዱስ በዙፋን ተቀምጦ አይተውታል። በሃይማኖት የመረመሩት ልበ ንጹሐን እግዚአብሔርን ያዩታል እንደተባለ እግዚአብሔርን አይቷል። በእምነት የመረመሩ፣ በእምነት ሕፃኑን ያዩት፣ በእምነት ያዩት እረኞች፣ ያዩት ሰብአ ሰገል በእምነት አይተውታል። ሄሮድስ ግን በጥንቃቄ መርምሩ ያለው ግን ለምድራዊ ንግስናው ነበር። ምድራዊ ንግስና የሰማይና የምድር ንጉስ ይወለዳል ተብሎ የተነገረለት ትንቢት የተነገረለት ዘመኑ ተፈጽሞ በእኔ ዘመን መጣ፣ ንግስናዬን አስወጥቶ ከስልጣኔ አስወግዶ ስልጣኔን ወስዶ እኔንም ህይወቴን ሊያጠፋኝ ከስልጣኔ ሊያስወግደኝ ነው ብሎ ሰብአ ሰገልን በድለላ በማስመሰል እየሸነገለ ተናገራቸው ይላል። እነሱ ምን አላቸው? መጨረሻ ላይ አንድ ቃል ተናገራቸው። ሂዱ ፈልጉት፣ እኔም ግን ልመጣና ልሰግድለት ስለምፈልግ ስለ ሕፃኑ በጥንቃቄ መርምሩና ተመልሳችሁ ንገሩኝ አላቸው ይላል። እነሱ ተመልሶ አልነገሩት። እነኚህ ከየት የመጡ ናቸው? ሰብአ ሰገል። ሰብአ ሰገል ማለት ምን ማለት ነው? እንግዲህ ሰብአ ሰገል ማለት በግዕዙ በተለይ የጥበብ ሰዎች ማለት ነው። አባታቸው ጀረደስት ይባላል። አባታቸው ጀረደስት ፈላስፋ የነበረ ሰው ነው እና አንድ ቀን በቀትር ውሃ ዳር ሆኖ ሲፈላሰፍ በሰሌዳ ኮከብ ድንግል ማርያም ሕፃን ታቅፋ ይመለከታታል። በውቅያኖስ ላይ ጠርዝ ላይ ተቀምጦ ሲፈላሰፍ ነው ያየውን። ያንን በሰሌዳ ኮከብ ጌታን ታቅፋ የተመለከተውን ስዕል ስሎ ለልጆቹ አስቀምጦ ይህንን ኮከብ ባያችሁ ጊዜ ይህንን መስዋዕት ለመባውን የሚገባውን ስጦታ ስጡት ብሎ ለልጆቹ አደራ ገብቶ እሱም ከዛ በኋላ ሞቷል። ልጆቹ ያንን ኮከብና ያንን ምልክት እየጠበቁ ኖረዋል። ኮከብና ምልክቱን በተመለከቱ ጊዜ ግን ሊሰጡ ሄደዋል። ያንን ሰብአ ሰገል ይዘውት የሄዱት እነኛ ሰብአ ሰገል የሚባሉት ማንቱሲማር፣ ሜሊኩና በዲዳስፋ ይባላሉ። ስማቸው የጥበብ ሰዎች ይባላሉ። የፋርስ ነገስታት የጥበብ ሰዎች፣ ታላላቅ የጥበብ ሰዎች ከሚባሉት ከአባታቸው ጀረደስ የተሰጣቸውን አደራ እሱም ደግሞ ከየትም ያመጣው አይደለም። የመጣበት ምክንያት አለው። ከአዳም ከገነት ከወጣበት ጊዜ ጀምሮ ወርቅ ዕጣኑን ከየት አመጡት ቢባል አዳም ከገነት ከወጣ በኋላ ለአዳም መላእክት ሰጥተውታል። አዳም ለሔዋን ሰጥቷል። ሔዋን ለሴት፣ ሴት ከሴት ሲወርድ ሲዋረድ ከኖህ ደርሷል። ከኖህ በኋላ ደግሞ ከመርከብ ከወጣ በኋላ ለሴም ሰጥቶታል። ሴም መልከጼዴቅን አስጠብቆታል። ከመልከጼዴቅም በኋላ ለአብርሃም ሰጥቶታል። ከአብርሃም ሲወርድ ሲዋረድ በዳዊት በሰለሞን አድርጎ ከአዛርያስ ደረሰ እና ቴጌል ፌጎር ማርኮ ወስዶ ከቤተ መዛግብት አኑሮታል። ከቤተ መዛግብት ተቀምጦ የነበረውን ይህንን ታላቅ ነገር በጥበብ በእግዚአብሔር መሪነት በእግዚአብሔር ጥበብ ነው በሰሌዳ ኮከብ ተቀምጦ ጌታን እናቱ ድንግል ማርያም ታቅፋው ታይቶት ጀረደስ ለልጆቹ ለማንቱ ሲማር ሜሊኮና በሊዳሳ የሰጣቸውን ቃል ኪዳን ይዘው ጉዞ ጀምረው ሄደዋል። ይህንን ይዘው ሲሄዱ ነው ወርቅ ዕጣን ከርቤ ይዘው ሄደዋል። ወርቅ ለመንግስቱ፣ ዕጣን ለክህነቱ፣ ከርቤ ለሞቱ ይዘው ሄደዋል። እንግዲህ ሕፃኑን በጥንቃቄ መርምሩ ነው የተባለው። ይህንን ሕፃን ሊመረምሩ ሄዱ። ባዩትም ጊዜ እናቱን ሕፃኑን ከነ እናቱ አገኙት። ባዩትም ጊዜ ሊሰግዱለት ተነሱ ይላል። ሕፃኑ ማን ነው? ሕፃኑን በጥንቃቄ መርምሩ ይላል። ይህ ሕፃን ማን ነው? ይህ ሕፃን ምንድን ነው? ቅዱሳት መጽሐፍት ስለ ሕፃኑ ምንድን ነው የተናገሩት? ተመልከቱ። በነብዩ ኢሳይያስ የተናገረውን ትንቢት ስንመለከት እንዲህ የሚል ቃል ተጽፎ እናገኛለን። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ስለ ሕፃኑ በዝርዝር አስቀምጦታል፣ ሰው እንዳይሳሳት። እንግዲህ ሕፃን ተወልዶልናል ሲል ምን ለመግለጽ ነው? ብዙ ልደታት በምድር ላይ አሉ። ለምሳሌ ልደተ አዳም ከምድር፣ ልደተ ሔዋን ከአዳም፣ ልደተ ሙታን ከመቃብር፣ ልደተ ሕፃናት ከእናታቸው ማህፀን ተወልደዋል። እነዚህ ሁሉ ግን ቢወለዱም ለራሳቸው እንጂ ለእኛ በፍጹም ምንም ያደረጉት ነገር የለም። ሕፃን ተወልዶልናል ያለው ግን ለእኛ ነው። ብዙ ነቢያት ስለ ጌታ መወለድ ቢነገሩም ነብዩ ኢሳይያስን ከሌሎቹ ነቢያት በተለየ መልኩ አልምቶ አስፍቶ በምሳሌም ሳይሆን ቀጥታ ይናገር ነበር። በተለይ ኢሳይያስ ሲገልጽ መወለዱን ስሙን ሁላ ገልጾታል። በተለይ በዚህ ስለተወለደው ስለ ሕፃኑ ተመልከቱ። ሄሮድስ ስለ ሕፃኑ መርምሮ አለ። ኢሳይያስ ደግሞ ስለ ሕፃኑ በዝርዝር ነው ያስቀመጠው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ያለውን ስንመለከት በዝርዝር አስቀምጦታል። ምን ብሎ መወለዱን፣ ስሙን፣ ከማን እንደሚወለድ፣ ለሰው ልጆች ያደረገውን የቤዛነት ስራ፣ መከራ መቀበሉን፣ በጎል መወለዱን በግልጽ የተናገረ ታላቅ ነብይ ነው። ሊቃውንት ወንጌላዊ ነብይ ይሉታል ኢሳይያስ። እንዲያውም በኦሪት የነበረ ሰው ሲሆንም ወንጌላዊ የሆነ ነብይ የሚል ቅጽል ስም ሰጥተውታል። የትንቢቱ መጽሐፍም በደረቅ ሐዲስ ነው ይሉታል። የሐዲስ ኪዳን ደረቅ ድርቅ ያለ ሐዲስ ኪዳን ነው። እንዲሁም የኦሪት በብሉይ ኪዳን የነበረ የትንቢት አይደለም፣ እንዲያው ደረቅ ሐዲስ ነው በማለት ሰይመውታል። ይህ ማለት ስለ ክርስቶስ መወለድ በምሳሌ ሳይሆን ቅድም እንዳልኩ በቀጥታ የተናገረ በመሆኑ ነው። ለምሳሌ ብንመለከት ትንቢተ ኢሳይያስ 7:14 ላይ ጌታ ምልክት ይሰጣችኋል፣ እነሆ ድንግል ትፀንሳለች፣ ወንድ ልጅም ትወልዳለች የሚለው ጥቅስ ሁላችሁ በየጉባኤው ስትሰሙት ቆይታችኋል። ከዚህ ጥቅስ ባጭሩ እንደምናየው ከማን እንደሚወለድ ስሙ ማን እንደሆነ በግልጽ አስቀምጦታል። እንግዲህ ተመልከቱት። የኢሳይያስ ቃል በሉቃስ ላይም ደግሞ ይህንኑ ቃል በሉቃስ ላይም ደግሞ ሁላ እንመለከተዋለን። ሉቃስ 1:22 ላይ የእናቱን ስም ጠርቶ ስሟ ማርያም ነው ብሎ ከማን እንደሚወለድ ወንድ ልጅ ትወልዳለች ስሙንም አማኑኤል ብለው ይሉታል የተባለው ይፈጸም ዘንድ በነቢይ የተነገረ ብሎ የቀደመውን የነቢያቱን ጥቅስ እየጠቀሰ የኢሳይያስን ጥቅስ እየጠቀሰ ተናግሮናል። እንግዲህ ሕፃን ተወልዶናል ብሎ ለኛ ለመዳን የተወለደ መሆኑን ሲነግረን ሲያጠይቅ ነው። የእግዚአብሔር ቤተሰቦች እንግዲህ ይህ የተወለደው ሕፃን ለመግለጽ የተጠቀመባቸው ቃላት ሰባት ቃላት ናቸው። ምኑ? አንደኛ ስሙ ብሎ ምንድነው ያለው? ስሙ። ሁለተኛው ድንቅ፣ ሶስተኛ መካር፣ አራተኛ ኃያል፣ አምስተኛ አምላክ፣ ስድስት የዘላለም አባት፣ ሰባት የሰላም አለቃ በሚሉ ሰባት ቃላት ኢሳይያስ ይህንን ሕፃን ገልጾታል። ይህንን ሕፃን በእነኚህ ሰባት ቃላት በዝርዝር ያልተረዳ ሰው የኢየሱስ ክርስቶስ ስለ ሕፃኑ በጥንቃቄ መርምሮ መረዳት አይችልም። አምላክ ነው ማለት አይችልም። ድንግል ማርያም ወልደ ሰብእ ናት ብሎ አርዮስ የካደው ሰውን እንጂ የወለደችው አምላክን አልወለደችም ብሎ የካደው ይህነኚህ ጥቅሶች በጥንቃቄ ካለመመርመር የተነሳ ነው። ዛሬ ብዙ መናፍቃን ኢየሱስ ክርስቶስ አማላጅ ነው፣ ኢየሱስ ክርስቶስ ብለው ብዙ ነገሮችን የሚክዱት ወደው አይደለም፣ እነኚህን ትምህርቶች ጠልቀው ባለማወቃቸው ነው። እንግዲህ ኢሳይያስ የተጠቀማቸው ሰባት ቃላት ተመልከቱ። ሕፃን ብሎታል። ሕፃን የሚለው ቃል ማንም በስጋ የተወለደ ሲወለድ የሚጠራበት ስም ስለሆነ ሰው መሆኑን ለመግለጽ ሕፃን ብሎታል። ማንኛውም ሰው ሲወለድ ሕፃን ይባላልና ሰው መሆኑን ለማጠየቅ ሕፃን ብሎታል። ነገር ግን አምላክነቱን ለማስረዳት ግን ስሙ ብሎ በሰባት ቃላት ገልጾታል። የመጀመሪያው ስሙ። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ቅዱሳት መጽሐፍ ብዙ ብለዋል። ያልተጠቀሰ ብዙ ነገሮች አሉ። በቅዱሳት መጽሐፍት ያልተጠቀሰ የለም ስለ ስሙ። ስሙ ብንመለከት ኢየሱስ፣ አማኑኤል፣ ክርስቶስ፣ መድኃኔ ዓለም እነዚህ ስሞች ስመ ስጋዌ ተብለው ይታወቃሉ። ሰው ሆኖ ሰው በመሆኑ የተጠራባቸው። ኢየሱስ ማለት መድኃኒት ማለት ነው። አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው። ከኛ ጋር ሲባል ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከድንግል ማርያም ፍጹም ሰው መሆኑ ነው። ክርስቶስ ማለት መሲህ፣ ሹም፣ ንጉስ፣ አለቃ ማለት ነው። ቅቡም ቅቡአን ማለት ነው። By himself ራሱን የቀባ ቅቡም ቅቡአን ማለት ነው። መድኃኔ ዓለም ማለት የዓለም መድኃኒት፣ የዓለም ቤዛ፣ ደሙን አፍስሶ ስጋውን ቆርሶ በደሙ ዓለምን የዋጀ ማለት ነው። በማቴዎስ ወንጌል 1:21 ላይ ልጅ ትወልዳለች እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትለዋለች ብሏል። ተመልከቱ፣ ኢሳይያስ ሕፃኑን ሲገልጸው መጀመሪያ ስሙ ነው ያለው። ተመልከቱ፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም አለ። ስሙም ማለት ስሙ አዎ መድኃኒት ኢየሱስ ትለዋለች አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኒት ማለት ነው። ዮሐንስ ወንጌል 4:25 ላይ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ ብላለች። ያቺ የሰራፕቷ ሴት ምንድን ነው ያለችው? ያቺ ትዝ ይላችሁ የኢያሪኮ ያቺ ሴት ያለችውን ነገር አስታውሱ። ምን አለችው? እነሆ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለች። ኢየሱስ ክርስቶስ ምን አላት? እነሆ እሱ የሚነግርሽ እኔ እርሱ ነኝ አላት ይላል። ክብር ምስጋና ይግባው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዓለም የመጣው አምላክ መሆኑን በዚህ በዮሐንስ ወንጌል 4:25 ላይ ራሱ በአራት ነጥብ አረጋግጧል። በዮሐንስ ወንጌል 4:42 ላይ እኛ ራሳችን ሰምተነዋል ነው ያሉት። እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን። እነዚህ ጥቅሶች ስሙንና ግብሩን ራሱን ኢየሱስ ክርስቶስ ማንነቱን የሚገልጹ ናቸው። እንግዲህ ተመልከቱ፣ አልፋ ኦሜጋ ፊተኛውና መጨረሻው፣ ቤዛ የሚለው ቃል ራሱ ቤዛ የሚለው የግዕዝ ቃል የወጣ የተገኘ ሲሆን ቤዛ በቁም ዋጋ፣ ካሳ፣ ለውጥ፣ ምትክ ማለት ነው። እነኚህ ስሞችን በጠቅላላ በመጽሐፍ ቅዱስ የምናገኛቸው ስሞች ናቸው። እንግዲህ ኢሳይያስ ሲጠቅስ መጀመሪያ ስሙ፣ ቀጥሎ ድንቅ ብሎታል። ስሙ እያለ ስሙ አዳኝ ነው። እግዚኦ በስምከ አድነኒ አይደለም ነው፣ አቤቱ በስምህ አድነኝ። መዝሙር 53 ቁጥር 1 ላይ ስሙ አዳኝ ነው። ስሙ አዳኝ ነው። ይህ የተወለደው ሕፃን ስሙ መድኃኒት ነው፣ ፈውስ ነው፣ የሚያድን ነው፣ የሚጠብቅ ነው ወገኖቼ። ሁለተኛ ስሙ ቅዱስ ነው። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። እመቤታችን ቅድስት ድንግል ማርያም በሉቃስ ወንጌል ምዕራፍ 10:17 ላይ እነሆ እርሱ ለእኔ ታላቅ ስራን አድርጓልና ስሙ ቅዱስ ነው ነው ያለችው። ተመልከቱ፣ ስሙ ቅዱስ ነው። ስለ ስሙ ነው የምናወራው። የተወለደው ሕፃን ስሙ ማን ነው? ምን አይነት ስያሜዎች ናቸው ትንቢተ ነቢያት ቅዱሳት መጽሐፍት የተናገሩለት? ስለ ስሙ ምን በል ነው ዘርዝረው ያስቀመጡት? ስለዚህ የተወለደው ሕፃን አምላክ ነው። የተወለደው ሕፃን እኛን ለማዳን የመጣ ነው። የተወለደው ሕፃን ፍጹም አምላክ ፍጹም ሰው ነው። በተዋህዶ የከበረ ተመልከቱ፣ ከሁለት አካል አንድ አካል፣ ረቂቅ መለኮት ርቀቱን ሳይለቅ፣ ግዙፍ ስጋ ግዙፍነቱን ሳይለቅ፣ ማለትም ግዙፍ ስጋ ረቂቅ መለኮትን ግዙፍ ሳያደርገው፣ ረቂቅ መለኮት ግዙፍ ስጋን ሳያረቀው በመጠባበቅ በተአቅቦ ተዋሃዱ ማለት ነው። ከሁለት ባህሪ አንድ ባህሪ፣ መለኮት ከእርሱ ያልሆነውን የስጋ ባህሪ የባህሪ ባህሪው አድርጎ፣ ስጋም የእርሱ ባህሪ ያልሆነውን የመለኮት ባህሪ ባህሪ አድርጎ ተዋሃደ ማለት ነው። ይህንን ወገኖች እንግዲህ ሶስተኛው ስሙ አጋንንትን ይገዛል። ለዚህ ነው በሉቃስ ላይ እንዲህ ተብሎ ተጽፏል። በሉቃስ ወንጌል ላይ እንዲህ ተብሎ በስምህ አጋንንት ተገዙልን ይላል። በስምህ አጋንንት ተገዙልን። የማቴዎስ ወንጌል 16:17 ላይም ደግሞ ያመኑት እነዚህ ምልክቶች ይከተሏቸዋል። ስሙ አጋንንትን የሚያንቀጠቅጥ ትልቅ ስም ነው። ክብር ምስጋና ይግባው። አራተኛው ስሙ ስግደት የሚገባው ነው። ቅዱስ ጳውሎስ በፊልጵስዩስ 2:10 ላይ ከስም ሁሉ በላይ ያለው ስም ተሰጠው። ይህም ስም አለ በሰማይና በምድር ከምድርም በታች ያሉ ሁሉ ለኢየሱስ ክርስቶስ ስም ይንበረከኩ ዘንድ አለ። ለስሙ እንንበረከካለን። መጽሐፍ ቅዱስ አስቀምጠን የምንንበረከከው ስሙ ስላለበት ነው። ለምን? ለስሙ ከሰማይ በታች ያለ ፍጥረት ሁሉ ለስሙ ይንበርከክ ስለሚል አልፋ ኦሜጋ የሚል ቃል ስላለው ነው ለታቦቱ ለጽላቱ የምንሰግደው ወገኖቼ። ለካህኑ መስቀል የምንንበረከከው በካህኑ መስቀል ጀርባ ክርስቶስ ፍቅር ስላለ ነው። መስቀሉ ላይ አልፋ ኦሜጋ የማይጠፋው ስም ስላለበት ነው የምንንበረከከው ወገኖቼ። ዛሬ ይሄ ነው እንግዲህ የተወለደው ይሄ ነው። ለስሙ ስግደት የሚገባው ነው። ክብር ምስጋና ይግባው። ስሙ ምስጋና ይገባዋል። ለዚህ ነው እኮ አባታችን ሆይ አይደል አቡነ ዘበሰማያት ይትቀደስ ስምከ። ለዚህ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ የተቀደሰ ስም ያለው ቅዱስ በባህሪው ቅዱስ የሆነ የሚቀድሰን አባት እሱ ስለሆነ ክብር ምስጋና ይግባው። ሁለተኛው ድንቅ ነው ብሎታል። አያት በትንቢተ ኢሳይያስ ምዕራፍ 9 ላይ ምን አለው? አለቅነትን በጫንቃው ላይ ይሆናል ስሙም አለ ድንቅ ይባላል። ድንቅ ድንቅ ማለት አንድ ነገር መግለጫ ላጣንለት ነገር የምንጠቀምበት ቋንቋ ነው፣ የምንጠቀምበት ምስጢር ነው። መግለጫ ላጣንለት ቃላትና ላጣንለት ነገር የምንጠቀም ድንቅ ነው። በሕቱም ድንግልና ተጸንሶ በሕቱም ድንግልና መወለዱ ሲደንቅ የሚኖር ነው። ክብር ምስጋና ይግባው። በኪሩቤል ላይ የሚገለጥ ስጋን ለብሶ መወለዱ የሚደንቅ ነው። የማይወሰነው መወሰኑ ይደንቃል። ድንቅ ነው አለ። እውነት ነው። የማይዳሰሰው መዳሰሱ፣ የማይታየው መታየቱ፣ የማይጨበጠው እሳተ መለኮት በጨርቅ መጠቅለሉ፣ በጎል በጎኖቼ መጣሉ ድንቅ ነው። እንኳን ለኢሳይያስ ለመላእክትም ድንቅ ሆኖባቸዋል። ክብር ምስጋና ይግባው። ድንቅ ነው እሱ የሚደነቅ እኮ ነው ወገኖቼ። ለዚህ ነው ቅዱስ ዳዊት በመዝሙር 65 ቁጥር 9 ላይ በልዎ ለእግዚአብሔር ግሩም ግብርከ፣ እግዚአብሔር ስራ ድንቅ ነው በሉት። አዎ ድንቅ ነው እኮ የሚደነቅ እኮ ነው። ሕፃናትን በእናታቸው ማህፀን የሚጠብቃቸው ሕፃን ሆነ። ይህ እንዴት አይደንቅ ወገኖቼ? ዓለማትን የሞላ በአንዲት በማህፀን ነው። ሰባት መጋረጃ ወዴት ተጋረዳል ያለ አባ ሕርያቆስ ወዴት ተጋረደ? እንዴት በግራ ነው በቀኝ በፊት ነው በኋላ ብሎ የተናገራት እመቤታችን በማህፀን መወሰኑ ይሄ የሚደንቅ ነው ወገኖቼ። ታላቁ ሰው ቅዱስ ዳዊት በመዝሙር 138:14 ላይም ስራ ድንቅ ነው ነፍሴም እጅግ ታውቀዋለች አለ። ክብር ምስጋና ይግባው። እንግዲህ በላይ በኪሩቤል ጀርባ በምድር በእናቱ እቅፍ መታየቱ ድንቅ ነው። በላይም በኪሩቤል አልወረደም፣ አልጠፋም፣ አልተለየም። ነገር ግን በድንግል ማርያም ጀርባም ደግሞ ነበረ። ክብር ምስጋና ይሄን ሁሌ የሚደንቅ ነው። ለዚህ ነው ኢሳይያስ ድንቅ ያለው። ስለ ሕፃኑ መርምሩ ሲባል ስንመረምር ዝም ብለን በከንቱ አይደለም። ትንቢተ ነቢያት ቅዱሳት መጽሐፍ ስለተወለደው ሕፃን ምንድን ነው የተናገረው? ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ ምንድን ነው ነቢያት ምንድን ነው የተፈጸመው? አስቀድሞ ገና ነቢያት የተናገሩት ስሙ፣ የተወለደበት ቦታ፣ እያንዳንዱን ነገር አበው አባቶቻችን አስቀምጠውታል። ለዚህ ነው ቅዱስ ዳዊት በመዝሙር 117:2 ላይ እብን ዘመንን ዋነደቅ ወይእቲ ኮነት ውስተ ርእሰ ማእዘን እምኀበ እግዚአብሔር ኮነት ዛቲ ወነከር ይእቲ ለአዕይንቲነ አለ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህቺ ከእግዚአብሔር ዘንድ ሆነች ለዓይናችን ድንቅ ናት አለ። ክብር ምስጋና ይግባው። የተመሰገነ። ሶስተኛው መካር ምን አለ? ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትን በጫንቃው ስሙም አለ ድንቅ አለ። ቀጥሎ ምን አለ? መካር ነው አለ። መካር በልብ የመከረው ሰው ለመሆን ወስኖ በልብ የመከረውን ሰው ለመሆን ወስኖ በነቢያት ያናገረ ያንን የተመከረውና የተናገረውን ትንቢት የፈጸመ ምክረ ከሲን በቅዱስ ምክሩ ሐሳቡ የሻረ ዲያብሎስን የሻረ በልቡ በጥበቡ ከሰው ልጆች በተለየ ምክሩ አዳምን ነፃ ወጣ መካር አምላክ ነው። ክብር ምስጋና ይግባው። ግሩም ምክሩ እምእጓለ እመሕያው እኮ ነው ያለው ቅዱስ ዳዊት በመዝሙር 65 ላይ ግሩም ምክሩ እምእጓለ እመሕያው ከሰው ልጆች ይልቅ በምክር ግሩም ነው አለ። ለዚህ ነው ታላቁ ሰው ቅዱስ ጴጥሮስ በአንደኛ ጴጥሮስ 3:8 ላይ የዲያብሎስን ስራ እንዲያፈርስ አለ የእግዚአብሔር ልጅ ተገለጠ አለ። ክብር ምስጋና ይግባው። ምክሩ የዲያብሎስን ስራ ያፈርሳል። ሰውን ስናማክረው ነገ ይለወጣል። ሰው ሲያማክረን ተሳስቶ ይመክረናል።
ሰው ሲያማክረን ስለ ጥቅም ይመክረናል። ሰው ሲያማክረን ስለ እናንተ የእናንተን ወገን ብቻ አይቶ ሊመክረን ይችላል። ሰው ሲያማክረን በስጋ ይመክረናል። እግዚአብሔር ሲመክር ግን የዲያብሎስን ኃይል ግሩም የሚያፈርስ ምክር ይመክረናል። ክብር ምስጋና ይግባው። ዲያብሎስን በሕይወታችን ውስጥ የሚፈታተን ያፍርስልን። ውእቱ ጥበቡ ወምክሩ ያድነን መጣ አለ ቅዱስ ሚስጥረኛው ቅዱስ ያሬድ በድጓው ላይ ሲናገር እርሱ የአብ ጥበብና ምክሩ ሊያድነን መጣ እንዳለ ቅዱስ ያሬድ። በረከቱ ሁላችን ላይ ይደረስ። አራተኛው ኃያል ብሎታል። ተመልከቱ፣ ስሙም ድንቅ መካር፣ ቀጥሎ ኃያል ብሎታል። እንግዲህ ስለ ሕፃኑ በጥንቃቄ መርምሩ ነው የተባለው። ኃያል ብሎታል። ኃያል ኃያል ነው። ኃያል የባህሪ ኃይል የባህሪ ገንዘቡ ነው። ኃይሉ ለአብ ወጸጋ ለአሕዛብ እኮ ነው። የአብ ኃይሉ እርሱ ነው፣ ለአሕዛብ ጸጋን የሚሰጥ ነው እኮ የሚለው በዚህ በኪዳኑ። በእውነት መምህራን አባቶቻችን በተለይ ሊቀ ማእምራን ዶክተር በኪዳኑ ጸሎት ላይ ሁሌ የሚደግሙት ጸሎት ላይ የሚነገር ቃል ነው። ምንድን ነው የሚለው? የአብ ኃይሉ እርሱ ነው፣ የአብ ጸጋን የሚሰጥ እኮ ነው የሚለው። ኃይሉ ለአብ ወጸጋ ለአሕዛብ፣ ጸጋን የሚሰጥ ኃይል ነው አለ። የአብ ኃይሉ እርሱ ነው። እንዲሁም አለ መጽሐፍ እንዳለው እንግዲህ ወገኖች በረከቱን በሁላችን ላይ ያሳድርብን። ኃያል ነው የተወለደው፣ ዓለምን የሚገዛ ነው፣ ዓለምን የሚያንቀጣቅጥ ነው። በማቴዎስ ወንጌል 6:23 ላይ ይእቲ መንግስት ይእቲ መንግስት ኃይል ወስብሐት፣ አቡነ ዘበሰማያትን ባስተማረበት ጸሎት ላይ ጌታ በኢየሩሳሌም ሐዋርያትን ሲያስተምር ይእቲ መንግስት ኃይል ወስብሐት፣ መንግስት ያንተ ናትና ኃይልም ምስጋናም ያንተ ናት አለ። ምድራውያን ነገስታት ንጉስ ቢባሉ ኃይላቸው ደካማ ነው፣ ውስን ነው፣ ይለወጣሉ። ሞት ዘመነ እረፍት ይገታቸዋል። የአንተ ኃያልነት ግን ዘመን የማይለውጥ የማታሸንፈው የለ የሚሸነፍ እንጂ የማትበልጠው የለ የሚበልጥ የለም እንጂ አንተ ዘላለማዊ የምትኖር ኃያል ነህ ይሉታል። ኃያል መሆኑና በኃይሉ ዲያብሎስን አስሮ ነፃ ማውጣቱ ራሱ ሲጠቅስ እንዲህ ብሎ ተናግሯል። በማቴዎስ 12:29 ላይ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቅ እንዴት ይቻላል ብሎ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ዲያብሎስን ከነበረብን እስራት ከጨለማ ግዞት ነፃ ሲያወጣን፣ በግርግም ተወልዶ ነፃ ሲያወጣ፣ በጨለማ ለነበረ የተወለደው ሕፃን ነፃ ሲያወጣ፣ ያንን ወገኖቼ ያንን ኃይለኛውን ዲያብሎስን አስሮ በጨለማ የነበርነውን ነፃ አውጥቶናል። ክብር ምስጋና ይግባው። የጨለማ አስተሳሰባችንን አስወግዶ የብርሃን አመለካከታችንን አስወግዶልናል። ክብር ምስጋና ይግባው ወገኖቻችን። ሌላው አምላክ ብሎታል። ባለፈው ስለ አምላክ ምን ተናግሬያለሁ ወገኖቼ። የዘላለም አባት ብሎታል። ስድስተኛው ላይ አምላክ የሚለውን ባለፈው አስተምር ጀምሬዋለሁ። ስድስተኛው ልቀጥል። የዘላለም አባት፣ እሱም ደግሞ ክርስቶስ አባታችን ነው። አባትነቱ በፈጣሪነቱ በአምላክነቱ ደግሞ አምላክ የመጀመሪያ አባት አዳም ለውድቀታችን ምክንያት ሲሆን ሁለተኛው አባታችን ክርስቶስ ዳግም ከውድቀት አነሳን። ስለዚህ ልዩ አባት እንለዋለን። ክብር ምስጋና ይግባው ወገኖቼ። የስጋዊ አባት በስጋ ይወልዳል፣ በወተት በፍትወት ያሳድጋል፣ የማያልፍ ርስት አውርሶ ይሞታል። ክርስቶስ ግን ሲወልደን በመንፈስ በርቀት ያሳድገን በስጋው ደግሞ የሚያወርሰንም የማታልፈው መንግስተ ሰማያትን ነው። ማቴዎስ 6:9 ላይ እናንተስ በምትጸልዩበት ጊዜ እንዲህ በሉ በሰማይ የምትኖር አባታችን ሆይ በሉኝ አለ። የዘላለም አባት ብሎታል ኢሳይያስ። ክብር ምስጋና ይግባው። እውነት ነው፣ አባት ነው። የተወለደው ሕፃን የዘላለም አባት ነው። ከስጋውያን አባት የሚለይ ከሰውጋውያን ሰዎች የሚለይ የተለየ አባት ነው። ስለዚህ ኢሳይያስ አባት ያለው ትክክል ነው። ሰባተኛው ወገኖቼ የሰላም አለቃ ብሎታል። ስለዚህ የተወለደው ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትን በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል፣ የዘላለም አባት፣ የሰላም አለቃ ብሎታል። የመጨረሻው የሰላም አለቃ ነው። በመወለዱ የዓለምን ሰላም የሰጣት እርሱ ነውና የሰላም አለቃ አለው። እግዚአብሔር ሰላሙን ለሀገራችን ይስጥልን፣ ለግል ህይወታችን ይስጥልን፣ ለትዳራችን ይስጥልን፣ ለህይወታችን ይስጥልን፣ ለውስጣችን ይስጥልን። ዛሬ በቤታችን ንብረት ሀብት ንብረት አፍርተናል፣ መኪና አለን፣ ጥሩ ህንጻ ቤት እንኖራለን። ስንቶቻችን በቤታችን ሰላም አለ? ክርስቶስ ሲገባ፣ ህፃኑ ወደ ቤታችን ሲገባ፣ በረከቱ ሲገባ ቤታችን ይረጋጋል። ወገኖቼ ገንዘባችሁ ሰላም ያልሰጣችሁ፣ ሀብታችሁ ሰላም ያልሰጣችሁ፣ ብዙ ዲግሪዎችንና ትምህርቶችን ተምራችሁ ደርድራችሁ ሁሉ ነገር እያላችሁ ግን የውስጥ ሰላምና መረጋጋት የሌላችሁ እሱ ሰላሙን ያድላችሁ። በተለይ ለሀገራችን ለኢትዮጵያ ዛሬ ስለ ሰላሙ የምንጨነቅበት ሰዓት፣ የኢትዮጵያ ገዳማት የታወኩበት፣ ክርስቲያኖች የታወኩበት ዘመን ነውና ወገኖቼ ዛሬ ሰላሙን ለኢትዮጵያ ለቤተክርስቲያናችን እንዲሰጥልን አምላካችን ቅዱስ ፈቃድ ይሁንልን። የሉቃስ ወንጌል ምዕራፍ 2:1 ላይ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለዋል። እረኞችና መላእክት በጋራ ሆኖ አመስግነዋል። ጥል፣ ክርክር፣ መለያየት ተወግዷል። ለዚህ ነው ስብሐት ለእግዚአብሔር በሰማያት ያለ እግዚአብሔር ምስጋና ይሁን፣ ሰላም በምድር ለሰው ልጆች ሆነ ነው ያለው። ተመልከቱ፣ የሰላም አለቃ ያለውን ራሱ ሉቃስ ወንጌል ምዕራፍ 2 ላይ ደግሞታል ኢሳይያስ የተናገረው። ስለዚህ የተወለደው የሰላም አለቃ ነው፣ የሰላም አባት ነው። ታዲያ እንዴት ነው ሰላም ያጣው ዓለም? ክርስቶስን ስላላገኘ፣ እግዚአብሔርን ስላልያዘ፣ ከእግዚአብሔር ጋር ህብረት ስለሌለው፣ ህፃኑ ወደ ቤት ስላልገባ፣ በህፃኑ መወለድ ስላላማረ፣ ስላልተገዛ፣ እምነት ስለሌለው፣ በሕፃኑ ስላልተደገፈ፣ ለሁላችን የተወለደው ሕፃን ቤዛ የሆነንን ያ የሰጠንን ብርሃን ስላልተቀበለን፣ ገና በጨለማ ስላለን፣ ይሄ ነው ዛሬ ዓለምን እያባላት እያናከሳት ያለው ወገኖች። ተመልከቱ፣ ዛሬ ዓለማችን በብዙ አይነት መልኩ ወገኖች ጌታችን መድኃኒታችን ኢየሱስ ክርስቶስን ያንን ሕፃን ተመልከቱ፣ ሕፃኑን ተመልከቱ፣ አስተውሉ ከሆነ ዓለምን ያሳረፈ እረፍት የሰጠ ማረፊያ አጥቶ፣ ዛሬ እኮ ሰላም ያጣነው ማረፊያ አጥቶ በቤታችን አልገባም። በውጭ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ወደ ቤት እገባለሁ፣ ሰላምና መረጋጋት እረፍትን እሰጣችኋለሁ ነው ያለው አምላካችን እርሱ። ግን ሰላምን ለማግኘት ዛሬ በቤቱ ክርስቶስን እግዚአብሔርን የጋበዛል ወይ? በቤታችን እግዚአብሔር አለ ወይ? ተጋብዟል ወይ? ስፍራ ሰጥተነዋል ወይ? ይህንን መጠየቅ ያስፈልጋል ወገኖች። የሰላም አባት ብሎታል። ስፍራ ሰጥተነዋል ወይ ወገኖቼ? ሁሉም መጠጊያ የሆነው መጠጊያ እኮ አጥቷል። በኑሯችን፣ በቤተሰባችሁ፣ በቤታችሁ፣ በሕይወታችሁ፣ በስራችሁ እግዚአብሔር ያስጠጋችሁ ስንቶቻችሁ ናችሁ? ስንጠይቅ ራሳችን። እኔ በዚህ በ summer ኡ ወቅት ላይ እቺን ነገር ልበላችሁና ልፈጽም። በ summer ኡ ወቅት ላይ አምስት ወጣቶች ጓደኛሞች፣ ስድስተኛ አንድ ወንበር ጓደኛሞች summer beach ዳር ሄደው ለመዝናናት መኪናቸው ከኋላቸው የሚገባውን የሚበላ የሚጠጣውን ጭነው የመጨረሻ አንድ ጓደኛቸው pick ለማድረግ እሱ ሰፈር ይሄዳል። GPS ሞልተው ክላክስ ያደርጋሉ። ደርሰናል፣ አምስታችንም ሞልተናል፣ አንተን የቀረዋል። ስድስተኛው ወንበር ለሱ ተቀምጦለታል። መጡ። ክላክስ አደረጉለት። እናቱም ወጣችና ልሄድ ልትሄዱ ነው፣ ቀስ ብላችሁ ንዱ አለች እናት። ቀስ ብላችሁ ንዱ፣ በሰላም ተረጋግታችሁ ነድታችሁ በሰላም ግቡ፣ በሉ እግዚአብሔር ከእናንተ ጋር ይሁን ስትላቸው ልጆቹ ምን አሉ? ልጆች አስቸጋሪዎች ስለነበሩ በእግዚአብሔር ስለማያምኑ mother ለእግዚአብሔር ቦታ የለንም ሙሉ ነው ወንበራችን አሉ። እነኚህ ወጣቶች ማለት ነው፣ በዚህ በማዕከላዊ እድሜ ላይ ያሉ ለእግዚአብሔር ቦታ የለንም፣ ምናልባት ትንሽ ያለው ከኋላ ከኋላ ምናልባት ቦታ ሊኖር ይችላል አሉ። ከኋላ የነበረው ቲማቲም ነው። ማን ነው? ቲማቲም ነው። ምን ተውኝ፣ ያልተጫነ ነገር beef ስጋ ተጭኗል፣ እንቁላል ተጭኗል፣ ያልተጫነ መጠጥ አይነት ቢራው፣ ወይኑ፣ ምኑ ሁሉን ነገር ጭነዋል። ያልጫኑት ነገር የለም። ለእግዚአብሔር ቦታ የለንም እኛ ሙሉ ነን፣ ምናልባት ከፈለገ እቃው ጋር ገፋ ገፋ አድርጎ እዛ ይቀመጥ ምናምን ብለው ክላክስ አድርገው ጥለው ሄዱ። የሚገርማችሁ እግዚአብሔርን ስፍራ የለንም ብለው የተዋጉ እነኚህ ህፃናት ትንሽ እልፍ እንዳሉ መኪና አደጋ ደርሶ ስድስቱም አልቀው፣ የሚገርማችሁ ግን ሲዘገብ ምንድን ነው የተባለው? ከኋላ የነበረው ቲማቲምና እንቁላሏ እንኳን አንዷም ነገር አልተሰበረችም። አንድ እንቁላል አልተሰበረም፣ አንድም መጠጥ አልፈሰሰም። ግን ስድስቱ ልጆች አልቀዋል። ለእግዚአብሔር ስፍራ አለመስጠት ነው። እግዚአብሔር ይዕቀብከ እምንግደት ወበእትወትከ እምይእዜሰ እስከ ለዓለም። ተመልከቱት፣ ለእግዚአብሔር ስፍራ የለንም ያሉ ሰዎች እግዚአብሔር አንፈልገውም እቃው ጋር ይቀመጥ ያሉት እግዚአብሔር እቃውን ጠበቀው። ተመልከቱ፣ ዛሬ የኛ ህይወት እንደዚህ ነው። መውጣትና መግባትን ይጠብቃል እኮ ነው የሚለው ቅዱስ ዳዊት። ግን ራስህን ለእግዚአብሔር፣ መንገድህን ለእግዚአብሔር ስጥ። እግዚአብሔር መንገድህን እንዲያቀና የሰላም አባትን ሆነ ሰላማችንን በቤታችን እንዲሰጠን በቤታችን ውስጥ ስፍራ ልንሰጠው ያስፈልጋል። ወገኖቼ ስዕሉ ተለጥፏል። መቼ ነው በልባችን ፍቅር የሚለጠፈው? ወገኖቼ መስቀሉ ተንጠልጥሏል። መቼ ነው ወገኖቼ የባልንጀራ ፍቅር፣ የጓደኛ ፍቅር፣ የቤተሰብ ፍቅር፣ የአባቶቻችን የካህናት አክብሮትና ፍቅር ያለን መቼ ነው? የመስቀሉ ፍቅር መቼ አለን? ወገኖቼ እግዚአብሔር ይህንን ይስጠን። ወሃቤ ሰላም መድኃኔዓለም መጠሪያው የሰላም ሰጪ ተብሎ ነው የሚጠራው። ወሃቤ ሰላም መድኃኔዓለም የሰላም አባት ተብሎ የሚጠራው እሱ ነው። በዮሐንስ ወንጌል ምዕራፍ 14:27 ላይ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም፣ ከዓለም የሚለይ ሰላም ነው። ወገኖች ዓለም ሰላምን ለማግኘት እርግብ ለቋል፣ በስብሰባ ወንበር ተቀምጧል፣ ተፈራርሟል፣ ብዙ ውሳኔ ወስኗል። የሰላም አባት ግን እግዚአብሔር ነው። እሱ ሰላሙን ያድለ። ለዚህ ነው ካህኑ ሁሌ በቅዳሴው ላይ ሰላም ለኩልክሙ ለሁላችሁ ሰላም ይሁን እንዳለ። እነሆ የተወለደው ሕፃን አለቅነት በጫንቃው ላይ የሆነ መካር፣ ኃያል፣ የሰላም አባት፣ የዘላለም አለቃ ተብሎ የሚጠራው እሱ ነውና ስለ ሕፃኑ በጥንቃቄ መርምረን እንድንጠቀም እግዚአብሔር ይርዳን። ያስተማረን የመከረን አምላክ ክብር ምስጋና ይግባው። እኔም የተናገርኩትን ቃል በሕይወቴ እንድኖረው እግዚአብሔር ይርዳኝ። በዚህ በወንጌል የምናገለግላችሁ አገልጋዮች ከቃላችን በላይ በሕይወታችን እንድንሰብካችሁ ስለኛ አገልግሎት ጸልዩ። እግዚአብሔር ለእናንተ የድህነትን ወንጌል ሰብከን እኛም የእግዚአብሔር መንግስት ስለሚያስፈልገን የቁራ ጩኸት ሳይሆንብን የተናገርነውን ቃል በሕይወታችን ኖረን አብረን የእግዚአብሔር መንግስት እንድንወርስ